እናት ሀገር ትልቁን አደራ ጎንደር ማተባ ሂደት እንዳይሰራ እንደ ቅባ ቅዱስ አፈሩ አበስ በክብር እንዲታይ በሀገርም የኔ ነፍስ በእምነቱ የጸና።
ሰላም ሰላም የአገሬ ልጆች፣ እንዴት ናችሁ? እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ channel subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንድጀምሩት በአክብሮት እየጋበዝኩኝ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
ማርቲ Beauty Salon የምንሰጣቸው አገልግሎቶች makeup፣ eyelash እና ጥፍሮን ባሉበት ቦታ ላይ መተን እናሳምርሎት። ማርቲ Beauty Salon። እኛን contact ማድረግ ከፈለጉ በዚህ ስልክ ቁጥር ይደውሉልን። ማርቲ Beauty Salon።
አባዬ፣ ወዴት ነው?
ወደ ስራ።
ነጋ እንዴ? እንዴ፣ ገና ከሌሊቱ 8 ሰዓት እኮ ነው። ወይስ hang ጀመርክ?
ያማችኋል እንዴ? የማስጠናው ልጅ እኮ እየጠበቀኝ ነው።
ኧረ እሱም ተኝቷል እንዴ ነው ወይንስ overtime ዱካኮችን ማስጠናት ጀመርክ?
አሁን ድምፃችሁን ቀንሱ። እናታችሁ ደክሟት ነው የተኛችው፣ እንዳትቀሰቅሷት።
ማለት ከሞት?
ይላተ ባለጌ! ለእናትህ እንዴት ሞት ትመኝላታለህ?
ስለ ሞተች ነዋ። ደህና ነህ ግን አባዬ?
ማናት ደግሞ የሞተችው?
አረ ይህ ሰውዬ በእንቅልፍ ልቡ እየሄደ እንዳይሆን እስኪ ሂድና ቀስቅሰው።
ኧረ እባክህ ቀስቅሰው፣ በኋላ ሲነቃ በጥፊ ቢያጠናግረኝ።
እኔ ስልክ የነበረኝ በ20 ጊዜ ነው። ከዛ በኋላ ነው ወደዚህኛው የገባሁት። በጣም የተሰማኝና የተጎዳሁበት ጊዜ ነው የምነግርህ። ያው እዛ ቁጭ ብለን አንድ አይነት ሰዎች ነን እና የእኔ ስልክ አንድ ቀን አልጠራም። ምን ሆነ የኔ ስልክ ምናምን ብዬ ሁለተኛው ቀን ሶስተኛው ቀን ሲመጣ ግን እነሱ ጋር ማውራት ጀመርኩ። የዛ አብረውን እንትን የሚያደርጉ ሰዎች ጋር ስልካችሁ ይሰራል እንዴ ኔትወርክ ምናምን፣ አረ ይሰራል ተስፉዬ ምናምን እያለ፣ አይ እንትን አርጊው restart አርገው ምናምን ብለዋል። አንስተ restart አድርገውና ቁጭ ብለህ ትጠብቃለህ። እኔ እንትና እንኳን አይደውልም እንዲህ ምናምን ብለህ እስቲ ወደ እኔ ሞክሩት ምናምን ትላለህ። እዛ ላሉት ልጆች ጭር ያደርጉልሃል። እንትና እንኳን አይደውልም ምናምን ምናምን። 3 ቀን አስበዋል። 3 ቀን አንድ ሰው ሳይደውልልህ፣ አንድ ሰው ሳይፈልግህ፣ አንድ ሰው እኮ ነው የምነግርህ እኮ። የተሳሳተ ሰው እንኳን አይደውልልህ። በጣም ተጎዳሁኝ። በቃ የስልኩን አስፈላጊነት የዛን ጊዜ ያቆመ። ከዛ በኋላ ነገሮች በጣም መፍጠን ጀመሩ። ያው መብርሃን አየችኝ፣ እድሜ ለወንድሜ የሚለውን ለኢሳያስ፣ እዚያ ላሉ ትልቅ አባቶች፣ ካህናቶች፣ አባቴ አባ ዘላለም፣ ሁሉም ቃጥላ ማርያም ያሉ ወዳጅ ዘመዶች በሙሉ ሰው ተረባረበ። የሚሆን ሆነ።
የጃፓን የቤት ሰራተኞች ምሳቸውን በአምስት ማንኪያ ሩዝ ነው ጥንቅቅ አድርገው በልተው የሚጨርሱት። አላችሁ እንጂ የእኛ ሀገር ሴቶች በሰለ ለማለት 14 ማንኪያ ትቀምሳላችሁ። ቀዘቀዘ ለማለት 26 ትበላላችሁ። ጨው አለው የለውም የሚለውን ለማረጋገጥ 28 ትበላላችሁ።
በጣም ያለፉበት አጀናጀኖች፣ ይሄ በ1999 የቀረ አጀናጀን መቆም አለበት።
ምሳሌ?
ምሳሌ like አካባቢውን ለምደሽዋል፣ ላስጎብኝሽ። እንዴ አስጎብኝ ነህ አይደለህም። Let's have another conversation, like ምን ይመችሻል፣ ምን ምግብ ትወጃለሽ ምናምን, like let's talk about that. How about that? Oh.
እሺ ቆይ አሁን
ቡና ሆዷ።
እሺ አንዴ experience በ experience እናውራው። እሺ አሁን አንቺ በጣም ያጋጠመሽና ick የሰጠሽ moment ምንድን ነበረ? Like በጣም ick የሰጠሽ ኡፍ ምናምን ያስባለሽ approach ምን አይነት approach ነበር?
Like ተማሪ ነሽ ሰራተኛም፣ yeah.
ተማሪ ሰራተኛ እኮ ጸዴ።
ከቤተሰብሽ ጋር ነው የምትኖሪው?
አሁን
Give me ick. Like straight up. You don't know me. Why you ask me like that? Like I just met you. Oh, ከቤተሰብሽ ጋር ነው የምትኖሪው? Oh, so መጥቼ ከአንተ ጋር እንድኖር ነው የምትፈልገው?
አሃ።
ልዩ ገና ሲያነሱባት እንደዚህ ትላለች።
እኔ እኔ በጣም mood ያዥ ነኝና ሞክር ይነሳል brother ምናምን ነው የምለው። እንደዚህ እያወራ
በጣም
Like ከማን ጋር ነው የምትኖሪው? ምን አገባ? የቤት ኪራይ ልትከፍል ነው? ምንድን ነው? ቆይ አልገባኝም።
የት ነው የምትማሪው?
ገደል ግቡ። ገደል ግቡ።
ገደል ግቡ። ጠጅ ቤት ነው። ገደል ግቡ አዲስ አበባ ብዙ ጊዜ ጠጅ ቤት ነው። ገደል ግቡ፣ ጥርሰ በረዶ ምናምን ነው። ጠጅ ገደል ግቡ ነው የሚባለው።
ገነት ግቡ ነው እሱ፣ ግን ተማሪው ገደል ግቡ ነው የሚል።
ገደል ግቡ ገነት እንደሚገባ እንደማይገባ።
መርዙን በላችው።
አንተ ወይ አይጡ አስቸገረችኝ። ሄደች። ማን ነው የአይጡ መርዝ ከመስኮት ላይ ሄድና አምጣ ቶሎ በል። እሺ እዚህ ጋ ነው። ከዚህ ውስጥ ከትቼ አልጋ ስር ላድርግላት። ይኸው ቆይ ክዳን ነገር ላምጣና አልጋ ስር እንከተዋለን። አንተ መርዙ የት አለ? ለምንድን ነው ይሄን ያመጣው? በላሹ መርዝ ነው። እየልየል ሚሰው ነጋየ እየምበላላ እየምበላላ እየልየል ሚሰው ነጋየ እየምበላላ። በስመ አብ ወልድ፣ ህልም ነበር።
እማዬ ቁርስ ደርሷል።
አሃ አልሞት ስል በመርዝ ልደፋኝ ነው። ገላለሁ።
ዶክተር አብይ፣ ኑሮ ውድነቱ ምንም አልቻልነውም። ስራ ፍለጋ ራሱ በታክሲ የምንንቀሳቀስበት ገንዘብ አጥተናል። ቤንዚን ጨምሯል እያሉ ማለት ነው።
ከሌለ ተጣጥፎ መቀመጥ ነው።
ለምንድን ነው ግን እንደዚህ የተወደደው?
ማለት ዶላር።
እሺ ዘበኛም ቢሆን አንተ ጋር ስራ አስገባኝ። ምን ችግር አለ? ለእኔ የሚሆን ስራ መቼም አይጠፋም አንተ ጋር።
እስራኤል
ከሌለ ምንም ማድረግ አይቻልም። በባዶ እግሬም ቢሆን እየዞርኩ እፈልጋለሁኝ። ግን ለምንድን ነው መንግስት የሚፈራው?
ጉልበታም ነው፣ እንደገና ደግሞ ሀብታም ነው። በዚህ ምክንያት ይፈራል።
በ20 ዓመቴ ነው የቀመስኩት መጠጣት።
መጀመሪያ የቀመሽው ምንድን ነው?
ቢራ። የወንድሜ graduation ነበር።
እሺ፣ መረረሽ?
መረረኝ፣ ግን ጠጣሁት ቤት ውስጥ። ከዛ እንግሊዘኛ በእንግሊዘኛ አሰቃዩዋቸው ቤት ውስጥ አልነሳም ምናምን። አክስቴ በጣም ተናደደች። ከዛ አንቺ የምታውቂሽን መስሎሻል? ባልዲ ያመጣችና ደፋችብኝ።
ውሃ።
ነቃው። አልቅሽ አልቅሽም አለኝ እናቴን ነፍሱን ይማረው አባቴን። አባባ እኮ
የጠጣ ሰው አያቱን እያስታወሰ ያለቅሳል የሚባለው እውነት ነው።
አዎ አሰቃየኋቸው።
በዛን ሰዓት ነው የሞቱት። እንግዲህ በህይወት ያጣሻቸውን አባትሽን እያስታወስሽ ነው ያለቀሽው።
አዎ።
ከዛ በኋላ ሰክረሽ ታውቂያለሽ?
አይ እኔ አልሰክርም። አይ ያንን responsibility አልወስድም እውነት ለመናገር። እና ደግሞ ከነሱ ተደብቄ ምንም የማደርገው ነገር የለም። ስለዚህ ከነሱ ጋር ሞክሬዋለሁ፣ ግን እኔ ጥቅሙን ስላላየሁበት አላደርገውም አሁን።
ስገባ ሴቶች ለወንዶች ምን መስጠት አለባችሁ?
ዳቧቸውን መስጠት አለብን።
እንዴት አድርጋችሁ?
አንገታችንን ቀና አድርገን።
እንደዛማ ትወድቃላችሁ።
አንወድቅም።
እኔ አላውቅም። ቢያንስ አትዝሉ?
እንዝል ይሆናል ግን አንረታም።
እኛም አንፋታም። ይሄ ሁሉ ስቃይ ግን በምን ዕዳችሁ?
የምንፈልጋቸው ነገሮች በነፃ አይገኙም።
ማለት?
ዋጋ ያስከፍላሉ።
እንዲህ በቀላሉ? እና ወንዶች ምን ትሰራላችሁ?
በግልም ሆነ በህብረት ተደራጅታችሁ እናስተናግዳችኋለን።
ወደ ዳቧችሁ እኛም እንበላላችኋለን።
ሁለተኛው አሰጣጥ ነው።
ደግሞ ይሄ ምንድን ነው?
ያበርዳል ነገሩን በሚል ነው።
እኮ ምንድን ነው?
ቅልጥፍና፣ የፍጥነት።
አቤት አቤት!
ምንድን ነው ችግሩ?
አይ ሴቶች እንኳን እንዲህ ብለዋቸው ድሮም ለመስጠት አንደኛ ናቸው።
የታወቁ ናቸው።
እንዴት እርግጠኛ ሆኑ?
መረጃ አለ፣ ማስረጃ አለ።
እዚህ ላይ ወራጅ አለ።
ብዙም የምንሸፋፈናቸው አይደሉም።
ለምን?
የተወለድንበትና የተገኘንበት።
በቃ በቃ አጨርሱት።
አንድ ባለትዳር ወንድ ሚስቱን እንደሚወዳትና ሚስቱን እንደሚያከብራት፣ ሚስቱን እንደሚያፈቅራት፣ ለእሷ እንደሚኖር የሚታወቀው አንድና አንድ ነገር ሲያደርግ ነው። መጀመሪያ ምን ሲያደርግ ነው?
ጊዜ ይሰጣት።
አባቴ ይኸውልህ፣ ጊዜ ካልሰጠህ አትወዳትም። ዘቡ ጊዜ ስለምሰጣት ማለት ነው። የሆነ ነገር ስትፈልግ ቆይ አንዴ ሆዴን አመመኝ፣ ሆዴን ቆረጠኝ ምናምን የሚባል ነገር የለም። ዘቡ የሆነ ነገር ፈለገች አይደለ አለው እሺ ነው የምለው። ከአንዳንድ ነው የማቀብላት፣ ከአንዳንድ ነው የምደርስላት። ያ ማለት ውስጧ እሱዬ እየተቀበረ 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 የሚሄደው አንዴ ቆይ በእናትሽ ጠብቂ ምናምን ያ እሱዬን እያወጣው ሚስቱ ልትወልድ ስትል ኳስ የሚያይ ጀግና አለ እኮ። ጀግና ነው አባቴ፣ ጀግና ነው። ምክንያቱም ሁሉም ሴት መሀን ካልሆነች መውለድ ይችላሉ፣ ግን ሁሉም ሴት እናት መሆን አይችልም። አባትም እንደዛው አባትነት መመረጥ ነው።
ያችን ትመጣና መስፍንዬ ለምንድን ነው ጠጅ የምጠጣት? ጠጅ አልጠጣም፣ ልጠጣ ቦርድ አጠጣ ነው። ያው አይምሮ የኔ ልምድ እንደምታውቀው ምግብ ላይ ነው ችግር። እሰራለሁ፣ እበላለሁ። ታዲያ ቤቴ ውስጥ ቀጠሬ ጎድጓዳ ሳህን የሆነ ፍትፍት ቢጤ ያላመጣችን ሴት በቀይ ካርድ ወደ መጣችበት ማንም ትሁን ማን because I am food fighter.
ሀበሻ ሴቶች ያሳዝኑኛል። የሀበሻ ሴቶች፣ ኢትዮጵያዊ ሴቶች በጣም የሚያሳዝኑኝ። ለምን? እኛ ወንዶች ጀጅ እናደርጋቸዋለን። በጣም ጀጅ እናደርጋቸዋለን። አለባበስ ላይ ጀጅ እናደርጋቸዋለን። ላያገባን፣ አነጋገር ላይ ላያገባን፣ የማይመለከተን ነገር ውስጥ አፍንጫችን እንከታለን። አፍንጫችን ምን ስቦ እንደሚወጣ አናውቅም። ስለዚህ እኔ የሀበሻ ሴቶች የሚያሳዝኑኝ ለዛ ነው። የኢትዮጵያ ባሎች እንደኛ አባቶች መኖር የለብንም። እናቶቻችን ሳይኖሩ አኑረውናል፣ ሳይማሩ አስተምረውናል። አባቶቻችንም እንደዛው። ስለዚህ ለሚስት ቦታ እንስጥ፣ ጊዜ እንስጥ።
ተጠርጣሪዋ አመሳስላት ደቻራ ብላ ትለኛለች።
ምን? ተጠርጣሪው ዲግሪ የጫነ ከብት ነው።
እንዴት?
ስድብ ነው? ስድብ እኮ አይደለም። ተጠርጣሪው አረንጓዴና ሰማያዊ መለየት አትችልም።
አንተ ልጅ ነግሬሃለሁ። ተጠርጣሪው አልጋ ላይ መሽናት አላቆመም።
ተጠርጣሪዋ ደስ ካላላት ትማታለች።
ተጠርጣሪው ፓንቱን እንኳን አያጥብም።
ምንድን ነው እንዴ? ተጠርጣሪዋ ጀበናዋ እንደሰበርኩት አታውቅም።
ተጠርጣሪው ከቤት ላባረረው እንደሆነ እንኳን አያውቅም። በል ውጣ፣ ውጣ።
ምንድን ነው?
ውጣ!
ኧረ እቴት በእናትሽ።
ውጣ!
ምን ከዛስ?
የራስን ህይወት ነው።
ቪዲዮ አለበት መጀመሪያ የተባባል።
የሁለተኛው የዓለም ጦርነት ዋና ቀስቃሽና ቆስቋሽ የየት ሀገር መሪ ነው? ስሙስ ማን ይባላል?
ሐማስ።
Come on, chill out.
You ain't got the answers.
Kanye,
You ain't got the answers.
I'm asking you
You ain't been doing the education.
Bro.
That kind of hurted me though, 'cause it's like, why would you think that of me?
ሰጎን ታውቃለህ?
አላውቅም።
ሰጎን አላውቅም?
አላውቅም።
ሰጎን አታውቅም?
Dragon።
Shut the fuck up with that shit.
Okay.
ምንድን ነው የምትሰራው?
በምድር ላይ ምን ያህል የእንስሳት ዝርያዎች አሉ ተብሎ ይገመታል?
ይለፍኝ። ከ500
ምን?
ከ500,000 በላይ።
ከ500,000 በላይ። በላይ ማለት ቁጥሩን ጥራ።
400,000።
What?
How? Hold on, bro. How? How you? I'm saying how? Like, talk to me, bro.
ለመሆኑ አሁን አካውንቶ ላይ ስንት ብር አለ?
65 ሚሊዮን ብር።
ዶክተር አብይ ራሱ ይሄ ብር ይኖረዋል?
እንዴት ነው የሚኖረው?
በዚህ ከቀጠሉ ግን
በአቋራጭ ነው የምከብረው።
እኛን አጭበርብረው ማን ነው እንትን ልብሱን ግን መቼ ነበር ያሰሩት?
2012 ነው የተሰራው።
ታስቦበት ነዋ።
ታቅዶ ነው።
እና ይሄ ልብስ ለእርስዎ ምንድን ነው የሚጠቅመው?
ኑሮዬን ሊቀይር የሚችል፣ ድህነቴን ሊለውጥ የሚችል።
ማለት አልገባኝም።
ይሄ የፖለቲካ ንግድ ነው ለኔ።
ነው ማዝነው በረሃብና በውሃ ጥም ለሚያልቀው ህዝብ ነው።
ስለነሱ መቼ ግድ አለን?
በጣም ያማል።
ይሄ ለኢትዮጵያውያን እኮ ሊያመን ይገባል ሁላችን።
እናንተም ችግር ይገባችኋል።
እኛም በጣም ይሰማናል።
ታዲያ ለምን ተባብረን አንረዳቸውም?
ከፍተኛ የገንዘብ ችግር አገሪቷን አጋጥሟል።
ለዚህም ተጠያቂዎች እናንተ ናችሁ።
ይቅርታ ጭምር እንጠይቃለን።
እኮ ለምን?
ትክክል ስላልሆነ።
ለአንድ ጃኬት 4 ሚሊዮን ብር እየወጣ።
ዋናው ስህተት እዛ ላይ ነው።
ዋናው ማመናችሁ ነው።
ትልቁ የሰው ልጅ ጠላት ራሱ የሰው ልጅ ነው። ከኛ በላይ እዚህ ምድር ላይ ጠላት የለም። ስህተታችንና ውድቀታችን ነው ጠላታችን። የሰው ልጅ ደግሞ ከራሱ ውጭ ሰው የማያውቅበት ስህተት አለው። ትልቁ ጥያቄ የሰውየውን ስህተት ታውቀዋለህ ወይ ነው።
የመላጣ ልጅ
ልታስቀስፈን እኮ ነው።
አንቺ መቼ ቅኔ ይገባሻል? ቅኔ አይገባሽማ።
ተማሩ ስትባሉ እምቢ ብላችሁ።
እኔ የምለው ግን የአህያ ባህሪ ያለብሽ እንዴ?
ተማሪዎች፣ ዛሬ የምንማረው ስለ ኮንትሮባንድ ነው። አንተ ጥግ ላይ ያለው ልጅ ተነስ እስኪ፣ ስምህ ማን ነው?
አጋድማቸው እባላለሁ።
እ? አጋድማቸው እና ማን የአባትህ?
አልሰማም ካሉ።
ተው እንጂ፣ አጋድማቸው አልሰማም ካሉ በእውነቱ ደስ ይላል። ኮንትሮባንድ ምንድን ነው?
ኮንትሮባንድ ኮንትና ሮባንድ ከሚሉ ሁለት የግሪክ ቃላት የመጣ የላቲን ቃል ሲሆን ኮንት ማለት ኮንታ ማለት ነው። ሮባንድ ማለት ደግሞ ትገባላችሁ ማለት ነው። በአንድ ላይ ኮንታ ትገባላችሁ እንደማለት ነው።
ተው እንጂ። እኔ የምልህ ለምንድን ነው ግን የምትማረው?
ውዷ ሀገሬን አንድ እርምጃ ከፍ ለማድረግ ነዋ።
ኧረ ወደ ታች ነው። ና ናውጣ ተንበርከክ።
ምን እኔን አጋድማቸው እንዳይሆን። ኧረ መደፋፈር። ባለፈው ማለት ነው እንግሊዘኛ አስተማሪያችን ጓገጭ ሲል ቂጡን በሳንጃ። እሱ ይገርምሃል እንዴ maths አስተማሪ X ን ካላገኛችሁ ብሎ ሲደነፋ ሆዱን በሳንጃ።
ኧረ
እና ልውጣ ልንበርከክ
እንዴ? ኧረ ምን ቦጣህ እንዴ? እኔ መቻወቅኩ እንደዚህ ጠባይኛ ልጅ መሆን እናንተ አትነግሩኝ ነበር እና ኮንትሮባንድ ማለት እሱ እንዳለው ነው። ምንም ጨምረው ነገር የለም። ግን ዋናው ጤና ነው። የቤት ስራ ሰርታችኋል? ትናንት የሰጠኋችሁ?
እኔ አልሰራሁም። ሲጀመር ትናንትና አልመጣሁም።
ኧረ አጋድምዬ ችግር የለውም አታስብ።
ደግሞ ትናንት የቀረ ፈተና ላይ አይቀመጥም ብለሃል አሉ።
ማን ያለው? እኔ እንደዛ ብያለሁ? እንትን ይኸው አይደለም። ምን መሰለህ አጋድምዬ፣ ከፊት ይቀመጣል ነው ያልኩት። አየህ ከፊት ዝም ብለው ነው እነሱን አትመን አጋድሜ። እና ተማሪዎች የዛሬውን class በዚህ ጨርሰናል። ያልገባችሁ ነገር ካለ አጋድምዬ ጠይቁት፣ ያስረዳችኋል።
ኧረ በለው።
ግንደ ወይን ሞጣ።
ይሻላችሁ ወይስ
አቤት ይሃመሜ ስንቱን ያስመኘኛል፣ ይችንም ይለኛል ያችንም ያምረኛል፣ ካላየው ያመኛል፣ ማየት አመል ሆኖ አይኔ ያስጨንቆኛል። አይኮበሌ ክፉ አመሌ።
ውይ ስማ፣ አሁን ልብስን የፈጠረ ሰውዬ ግን ነፍሱ ይማራል። አንተ አዲስ አበባ የአፍሪካ መቀመጫ ናት የሚሉት ይህንን ይሆን እንዴ? የኔ ዓለም ማራለሽ፣ ኧረ ምኑን ሰጠሽ?
ሁላችሁም የኔታ ይድረሳችሁ።
በደንብ አሜን በል። አሜን።
ሁላችሁም የኔታ ይድረሳችሁ።
አሜን አሜን።
ጠጅ ለመስራት ከሚያስፈልጉ ግብአቶች ቢያንስ ሶስቱን ጥቀሽ።
ማር፣ ጌሾ፣
ማር፣ ጌሾ።
ሰውየው አዲስ መንጃ ፍቃድ ላወጣችው ሚስቱ የደስደስ አውቶማቲክ መኪና ገዛላት። ሚስትየዋ ጓደኞቿን ለማስቀናት በጠዋት መኪናዋን ይዛ ወጣች። ማታ ላይ መኪናዋን ካቆመችበት አስነስታ ለመንዳት ተቸገረች። በዚህ ተናደደችና ባሏ ጋር ደወለች። አሎ፣ መኪናዋ እኮ አልሄድ አለችኝ። ለምን ውዴ? አዲስ መኪና እኮ ነች። አላውቅም አላውቅም፣ ብቻ መካኒክ ላክልኝ ላክልኝ መካኒክ። ቆይ ቆይ ተረጋጊ እንዴ፣ ትክክለኛው ማርሽ ላይ ነው ያደረግሽው? ያን ያህል ጀዝባ መሰልኩ እንዴ? ማርሹን ቀን D ላይ ማታ ደግሞ N ላይ አድርጌ መጠቀም አለብኝ አለችው። ለምን አላት። D ማለት day ማለት ሲሆን N ማለት ደግሞ night ማለት አይደል አለችው። ባሼ እንዲህ አይነት ፈተና ነው የገጠመን። ምንም ሳያውቁ እናውቃለን በሚሉ ሰዎች ተቸገረን እኮ።
የአንተ አንገትና የስቲፎ እግር እኮ ግን ቻይ ነው በጣም። ፀጉር ቆራጩ መርቆ ነው የሚቆርጠው። መቼም በ normal ይደክመዋል። ጭንቅላትሽ እኮ አሪፍ ነው የበግ ባይሆን። ስማ፣ በኮሪደር ግን ቤታችሁ ቢፈርስ ማለት እዛው አናት ላይ ነው እንትን ሌላ ቦታ የሚሰጣችሁ።
ቆራጩማ የቤተሰብ እርግማን ያለበት ያንተ ጭንቅላት ላይ እየጣላልኝ።
በፊት በፊት ለቅሶ መሄድ አልወድም ነበር። ቡፌ ከተጀመረ በኋላ ግን ቀርቼ አላውቅም እና እያለቀስኩ ነው ማነሰው። ተው ተው ተው፣ አሁን እንቁላል እንቁላል አልጫ፣ ኧረ እኔ አልጫ ለሟችም አልጠቀመ። እንቁላል እንቁላል በሞት ቁጥ አርግልኝ አርግልኝ። Wow ምንቸት ውይ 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 ይሄን አቶ እኮ ነው የሞተው። በቃ በቃ መመለስ ይቻላል ወይስ እናትየው እየተጠበቁ ነው? ነፍስ ይማር እንግዲህ መቼስ አፈሩን ዱለት ያርግለት። የለቅሶ ቤት ብፌ ላይ ኬክ ምን ይሰራል? ለቅሶ እንዲጣፍጣል። እኔ ከእናንተ አላውቅም። ሊመረን ነው የሚገባው እኮ አይደል እንዴ? ሀዘናችንን እንደ ሕፃን ልጅ በጣፋጭ ነገር ማታለል የለብንም። አስበው እስቲ ለቅሶ ቤት ገብተህ ኬክ በልተህ ስትወጣ ሟቹን ሳይሆን ኬኩን ነው የማትረሳው። ነፍስ ይማር mother፣ ነፍስ ይማር። የሚገርም ኬክ ነበር፣ ሰው ነበር። በእርግጥ ያው እንደተባለው ነው፣ ሰርግና ሞት አንድ ነው። ለቅሶ ላይ ሰርግ አለ፣ ሰርግ ላይ ለቅሶ።
ወንበር ላይ ሞከረኝ፣ ምንም አልተመቸው። ቡፌው ላይ ሶፋው ላይ ምንም አልተመቸው። መሬት ሁኚ አለኝ፣ እሱም አላመቸው። ሙከራው ቀጥሏል፣ ምንም አልሰለቸው። ውጭ እንውጣ አለኝ፣ ወጣው ተከትዬ። ከአበቦቹ መሃል ዛፉን ደገፍ ብዬ ደግሞ በጀርባዬ ሳሩ ላይ ተንጋልዬ አንዴ ተንበርክኮ አንድ ጊዜ ቆሞ ኋላ ፊት ግራ ቀኝ ወደ ጎን ዘሞ አይኑን አጨንቁሮ አንገቱን አጣሞ ሁሉም ቢሞክረው ደጋግሞ ደጋግሞ አንዱም አላረከው። ወደ ቤት መለሰኝ። ሙከራው አሳቀው እኔንም አሳቀኝ። ካልጋው ውጪ አለኝ፣ ካልጋውም ወጣሁለት። ከፍ በይ ዝቅ በይ ሁሉን ሆንኩለት። መስኮቱ ጋር በሩ ስር አንዴ ከግድግዳ ምግብ ቤት፣ ሳሎን፣ መኝታ ቤት ጓዳ ከጎኔ ከፊቴ ከኋላዬ ሳላይ የቤቱን በመብራት የውጭውን በፀሐይ አኳኋኑ ሁሉ በሳቅ ያፈነዳ። ፎቶግራፍ ማንሳት ለካ እንዲህ
የማንቸስተር ዩናይትድ ኤሪክ ቴን ሃግን።
በስመ አብ ወልድ ወመንፈስ ቅዱስ አህዱ አምላክ አሜን።
ኤሪክ ቴን ሃግን።
አቤት ፈጣሪ።
አክምባሎ የቤት እንስሳ ነው ወይስ የዱር እንስሳ ነው?
አክምባሎ የእንጀራ መጋገሪያ ማስቀመጫ አለችን እና ያው እሱ የቤት እንስሳ ነው። ያው አጋግሮ የእሱ ላይ ተቀምጦ አንድ ሰው የሚበላው እሱ ካልተቀመጠ አይሆንማ። እሱ ያ ከሆነ ያው ሌጣ እንትን ነው።
ምን መሆን ነው የምትፈልገው?
እኔ ሳድግ ደንቆሮ መሆን ነው የምፈልገው፣ የእናንተን ዘፈን ላለመስማት።
ተጠርጣሪው 4 ዓመት ሙሉ ሙዚቃ ሰርቷል፣ ግን አንድ ዘፈን ብቻ ነው ያወጣው።
ተጠርጣሪው ዕቃ ማጠቢያ ሽቦ ይዞ እየሮጠ ነው ማለት ወይ ፀጉሩ ነው ለካስ።
ተጠርጣሪው ሲገረዙ ላጺም ነበረው።
ተጠርጣሪው ሳቀው ጀምሮ 28 ዓመቱ ነበር።
24 ዓመት ነበር። ተጠርጣሪው ዝርክርክ ከመሆኑ የተነሳ ያልጣለው እንቁላል ብቻ ነው።
ተጠርጣሪው propose ሲያደርግ ተሳስቶ የሚስቱን እጅ ተሳልሟል።
ተሳልሜ አይደለም ስሜው ነው። ተጠርጣሪው ሳቀው ጀምሮ ለ153 ሺህ follower ነው ያለው።
ተጠርጣሪው የዓመት በዓል ምግብ በበላ ቁጥር ይፈሳል።
ተጠርጣሪው
በላ
ሮጠ እንድከሳ ብዬ ነው።
የማንቸስተር ዩናይትድ ደጋፊዎች በአመት ሶስት ጊዜ ይደሰታሉ። አንዱ ለዋንጫ ሲያልፉ ነው። ሌላኛው እንደው ዋንጫው ከበሉ ነው። ሶስተኛው ደግሞ አሰልጣኝ ሲያባርሩ ነው።
ሳሙና የሚለው ቃል ፍካሪያዊ ፍቺው ምንድን ነው?
ላክስ።
ደደብ። አሜሪካ በቅኝ ግዛት የተገዛችው በማን ነበር?
ቡርኪና ፋሶ።
እንዲህ ጭንቅላትን ረግጦ ነበር እንደ ሲጋራ ማጥፋት።
በሬ ያርሳል፣
ጎተራው ይሞላል።
ኧረ በስመ አብ።
ሟች ይሞታል።
ኧረ በስመ አብ። ፍየል ያነክሳል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ቢቻለኝማ ብፈነክታችሁ ደስታውን አልችለውም ነበር።
ጀመር ከ10ኛ ክፍል ያቋረጠ ሰው ስለዚህ ጉዳይ ምክር ራሱ መስጠት የለም።
ማርቲ Beauty Salon የምንሰጣቸው አገልግሎቶች makeup፣ eyelash እና ጥፍሮን ባሉበት ቦታ ላይ መተን እናሳምርሎት። ማርቲ Beauty Salon። እኛን contact ማድረግ ከፈለጉ በዚህ ስልክ ቁጥር ይደውሉልን። ማርቲ Beauty Salon።
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎች እነኝን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያየ social media ሰብሰብ አድርጌ እስከመጣ ድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛው ግን ለእናንተ ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን ሳምንቱ የሰላም የጤና እንዲሆንላችሁ ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።
What?